ሻሎም የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እኔ ወንድማችሁ ባለሁበት ደህና ነኝ። እናንተስ እንዴት ናችሁ? ደህና ናችሁ? ክብር ለእግዚአብሔር ይሁን። ዛሬ ደግሞ የከበረውን የአባቴን ቃል የእግዚአብሔርን ቃል ይዤላችሁ መጥቻለሁ። ከእናንተ ጋር የእግዚአብሔርን ቃል እንከፋፈላለን። ክብር ለኢየሱስ ሲሆን እስከዛ እስከ እግዚአብሔርን ቃል ከመካፈላችን በፊት በአንድ መዝሙር ጌታን እያመለክን እንቆያለን። ክብር ለኢየሱስ ይሁን። ሃሌሉያ።
ያየናል የማያይ ሲመስል ይሰማናል በብርቱ ዝም ሲል፣ አለ የሚረዳን በዙፋኑ ሚደርስልን በማዳኑ።
የማያይ ሲመስል ይሰማናል በብርቱ ዝም ሲል አለ የሚሰማን በዙፋኑ
ያየናል የማያይ ሲመስል ይሰማናል በብርቱ ዝም ሲል፣ አለ የሚረዳን በዙፋኑ
ይሰማናል በብርቱ ዝም የሚረዳን በዙፋኑ ይደርስልን በማዳኑ
ሚደርስልን በማዳኑ። በድካማችን ሚራራልን የማይስቅ በውድቀታችን በሐዘናችን የሚያጽናናን ኢየሱስ አለ የሚያበረታ።
ድካማችን ይራራልን የማይስቅ በውድቀታችን ኢየሱስ
በሕመማችን ሚራራልን የማይስቅ በውድቀታችን በሐዘናችን የሚያጽናናን ኢየሱስ አለ የሚያበረታ።
ይራራልን የማይስቅ በውድቀታችን ኢየሱስ አለ።
እርሱ ራሱ እንደ ሰው ተፈትኖ
እሱ ራሱ እንደ ሰው ተፈትኖ
ብዙ አልፎበታል ሰውን ሆኖ፣
ብዙ አልፎበታል ኃጢአት በቀር ሆኗል።
ከኃጢአት በቀር ብዙ ሆኗል። እናልፍበት ይገባዋል።
ያልፍበት ይገባዋል።
እርሱ ራሱ እንደ ሰው ተፈትኖ
ራሱ እንደ ሰው ተፈትኖ
ብዙ አልፎበታል እኛን ሆኖ፣
ብዙ አልፎበታል ኃጢአት በቀር
ከኃጢአት በቀር ብዙ ሆኗል። እናልፍበት ይገባዋል።
ይገባዋል።
ይራራልናል፣ ያስብልናል፣ በጊዜው ሰርቶ
ያስብልናል በጊዜው ደርሶ ደግሞ ያስቀናል።
ይመጣል ነገር ዛሬም ያልቅና ደግሞ እንስቃለን ቆመን በትላንትና ደግሞ እንቆማለን በአዲስ ምስጋና በአዲስ ዝማሬ በአዲሱ ዜማ።
ዛሬ ያልፍና ደግሞ እንቆማለን ቆመን በትላንትና በአዲስ ዝማሬ በአዲሱ ዜማ
ይራራልናል፣
ያስብልናል
በጊዜው ሰርቶ ደግሞ ያስቀናል።
ደግሞ ያስቀናል።
ይመጣል ነገር ዛሬም ያልፍና ደግሞ እንስቃለን ቆመን በትላንትና ደግሞ እንቆማለን በአዲስ ምስጋና በአዲስ ዝማሬ በአዲሱ ዜማ።
ዛሬ ያልፍና ደግሞ እንስቃለን ቆመን በትላንትና ዝማሬ በአዲሱ ዜማ። ክብር ለኢየሱስ ይሁን። እስኪ አሁን ደግሞ ከእግዚአብሔር ቃል አንድ ቦታ እናነባለን። ክብር ለጌታ ይሁን። ከዛ ክፍል እግዚአብሔር የሚናገረንን እንሰማለን። ኢየሱስ ያድናል። እንደዚህ ይላል። ዕብራውያን ምዕራፍ 4 ከቁጥር 16 ላይ እንደዚህ ይላል። እንግዲህ ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ ይላል።
በእምነት እንቅረብ በሚል ጥቂት የእግዚአብሔርን ቃል እንናገራለን። ክብር ለኢየሱስ ይሁን። በእምነት ምን እንበል? እንቅረብ። በጣም የሚገርማችሁ ነገር አሁን አሁን ክርስትና ልምድ የሆነ ክርስትና ወገኖቼ በልምድ ስናደርገው፣ በድፍረት ስናደርገው ልክ በእጃችን ይቆይና ይቀልብንና ከዛ በኋላ ምንድነው የሚሆነው? ባህል ይሁንና ወግ ይሁንና ባህል ሆኖ በቃ normal ይሁንና ይቀራል። ክብር ለኢየሱስ ይሁን። በፈሪሳውያንና በሰዱቃውያን ላይ ሃይማኖት በእንደዚህ አይነት ሁኔታ በነበረ ሰዓት ነበረ ጌታ ኢየሱስ ክርስቶስ የመጣውና ኢየሱስ ክርስቶስ በመጣ ጊዜ ክርስትናን በመገለጽ ሳይሆን በእውቀት በልምድ ክርስትናን በያዙበት ወቅት ላይ ጌታ ኢየሱስ ክርስቶስ በመጣ ጊዜ ኢየሱስን ሊያውቁት አልቻሉም። ምክንያቱም ብዙ ሰምቶ ነበር፣ ብዙ አይቶ ነበር። ብዙ ሰምቶ ብዙ አይቶ ዓይናቸው ታወረ፣ ጆሮአቸው ደነቆረ፣ ልቦናቸው ከመስተዋል ተዘጋ። በዛን ሰዓት ነበር ጌታ ኢየሱስ ክርስቶስ እንዳውም ልቦናቸው እንዲዘጋ ዓይናቸው እንዲታወር ብሎ ነበር ጌታ ኢየሱስ የተናገረውና ክርስትና አሁን አሁን በእምነት ካልሆነ ክርስትና ራሱ መገለጥ ነው። ክርስትና የራሱ ኢየሱስ ነው። ክርስትና ማን ነው? ኢየሱስ ነው። ክርስትና መገለጥ ነው። በዚህ ቦታ ላይ ዕብራውያን ጸሐፊ በእምነት እንቅረብ ነው የሚለው። በእምነት ምን እንበል? እንቅረብ ነው የሚለው። ክርስትና ክርስቶስ ነው። ክርስትና መገለጥ ነው። ክርስትና የህይወት ጉዳይ ነው። በምንም አይነት መልኩ ክርስትና ባህል ልናደርገው አንችልም። በምንም አይነት መልኩ ክርስትናን ወግ ልናደርገው አንችልም። በየቀኑ እየተንቀጠቀጥን ለእግዚአብሔር እየተገዛን ለእግዚአብሔርን እያመለክን ከክብር ወደ ክብር በሚሻገር ማንነት ክርስትናን መኖር አለብን ወገኖቼ። ክብር ለኢየሱስ ሲሆን በእምነት እንቅረብ ነው የሚለው እዚህ ጋር የዕብራውያን ጸሐፊ። እንግዲህ ምሕረትን እንድንቀበል ነው የሚለው። ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ፣ እዚህ ጋር ምሕረትና ጸጋ የሚል አለ። እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ። የምናደርገው ነገር ሁሉ በእምነት ካልሆነ ወገኖቼ ምንም አይጠቅምም። አገልግሎታችን በእምነት ካልሆነ፣ ስራችን በእምነት፣ እንቅስቃሴያችን ሁሉ በእምነት ካልሆነ ወገኖቼ ምንም አይጠቅምም። በቃ ምንም፣ በቃ ምንም ልምድ ስናደርገው ነው ወገኖቼ ክርስትና እየቀለለብን የሚመጣው። ወገኖቼ በመፍራትና በመንቀጥቀጥ ቅዱስ ጳውሎስ ሲናገር በመፍራትና በመንቀጥቀጥ እንገዛ ነው የሚለው። መዳናችንን እንፈጽመው ነው የሚለው። ክብር ለኢየሱስ ይሁን። ስለዚህ በእምነት ወገኖቼ በእምነት ወደ ጸጋው ዙፋን በእምነት እንቅረብ፣ በእምነት እናምልከው፣ በእምነት እንኑርለት፣ በእምነት እንስገድለት በእግዚአብሔር ፊት። ልምድ አናደርገው፣ ባናደርገው ልምድ ባናደርገው ጥሩ ነው። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ ዛሬ ከእግዚአብሔር ዘንድ መልእክት አለ። በእምነት ወደ ጸጋው ዙፋን እንቅረብ። በእምነት የቀረበ ጸሎት፣ በእምነት የቀረበ ጸሎት ድውዩን ያድናል ነው የሚለው። በእምነት የቀረበ ጸሎት ምላሽ አለው። በእምነት የቀረበ ጸሎት ወገኖቼ የእግዚአብሔርን ሕልውና ያመጣል። በእምነት የቀረበ ሌላ ጋጋታ አያስፈልግም። ምክንያቱም ክርስትና የልብ ጉዳይ ነው፣ የህይወት ጉዳይ ነው፣ የመገለጥ ጉዳይ ነው፣ የመረዳት ጉዳይ ነው። ክርስትና ክርስቶስ ነው። ክርስትና ህይወት ነው። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ ይህንን ትምህርት የምትከታተሉ ዛሬ ከእግዚአብሔር ዘንድ መልእክት አለኝ፣ መልእክት አለኝ፣ መልእክት አለኝ። ኢየሱስ ክርስቶስ ለዘላለም ጌታ። ሃሌሉያ። ማዣካታካራባዢ ላባሶቶኮ ባላባላባጃላባስ ኤምባሲ ከአላባሴኮ ኦራባጂላ አባሴንቴሬበጀልበስ በእምነት እንቅረብ። አሁን እያለፍን ያለነው የትኛውም ችግር ማለት ነው ኢየሱስ ያላለፈው አይደለም፣ ኢየሱስ ያለፈው ነው። በዓለም ሳላችሁ መከራ አለባችሁ ብሏል ጌታ ኢየሱስ ክርስቶስ። ነገር ግን ዓለምን እኔ ምን አድርጌዋለሁ? አሸንፌዋለሁ ነው ያለው ጌታ ኢየሱስ ክርስቶስ። ስለዚህ በእምነት እንቅረብ። እግዚአብሔር ይሰማል። እግዚአብሔር ይህንን ወቅት ያሳልፋል። እግዚአብሔር ይህንን ጊዜ ያሳልፋል።
ክብር ለኢየሱስ ይሁን። የትኛውም ነገር ማለት ነው እኛን ከእግዚአብሔር ሊለየን የሚፈልግ የትኛውም ነገር በጌታ በኢየሱስ ስም ከእኔና ከእናንተ ላይ የተቆረጠ ይሁን። ክብር ለእግዚአብሔር ይሁን። ስለዚህ በዚህ ትምህርት እንደተባረካችሁ ተስፋ አደርጋለሁ። እግዚአብሔር ዘመናችሁን ይባርክ። በእምነት እንቅረብ፣ ምሕረትን እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ። እግዚአብሔር በእምነት ያደርጋል። በእምነት እግዚአብሔር ደስ ይለዋል። ክብር ለእግዚአብሔር ይሁን። ሃሌሉያ። ሰላም ለእናንተ ይሁን። በሌላ ቪዲዮ እንገናኛለን። ተባረኩ።